ወይም ደግሞ ፕሮግራም። الحمد لله رب العالمين وصلى الله وسلم على رسوله الأمين وعلى آله وصحبه أجمعين أما بعد። ወንድሞች ይጠይቃሉ ስለ ቲክቶክ ስለሚባለው برنامج ወይም ደግሞ ፕሮግራም። ስለዚህ برنامج እንዴት ነው መመልከቱ ይቻላል ወይ? ቤተሰቦቻችን እንደዚህ ያደርጋሉ፣ ወንድም እህት ሙስሊሞች ይመለከታሉ፣ በል ብሎም ተሳትፎ ያደርጋሉ አጸያፊ በሆኑ ድርጊቶች እያለ ይጠይቃል። أقول مستعينا بالله ويقول النبي عليه الصلاة والسلام كل أمتي معافى إلا المجاهرين وإن من المجاهرة وفي رواية وإن من الإجهار وفي رواية وإن من الإحجار كل ذلك ለእያንዳንዱ ራሱን የቻለ معنى አለው፣ እንመለስበታለን። يعني أن يستره ربه ثم وهو يبيت ويكشف ستر الله عليه كما قال النبي عليه الصلاة والسلام። ህዝቦች በአጠቃላይ ይላሉ ረሱል صلى الله عليه وسلم ነፃ ይወጣሉ፣ ሰላም ይሆናሉ፣ ዓፊያ ያገኛቸዋል፣ አላህ ይቅር ይላቸዋል። እነዚያ በድብቅ ሲሰሩ የነበሩትን ወንጀል ተነስተው ያኔ ወቀድ ሰተረሁ ረቡህ ጌታው ደብቆለት ሸሽጎት ሰትሮት ያድርና ወየቁል ወዩስብሑ ወየቁል ወቀድ ፈዐልቱ ልባሪሐተ ከዛ ወከዛ ወከዛ፣ ትናንትና እንደዚህ ያደረግኩኝ፣ እንዲፈጸምኩኝ፣ ማታ እኮ እንዲያረግኩኝ፣ ከባልተቤቴ ጋር በከሊት ዝሙትን ፈጸምኩ፣ እንዲያረኩ እንዲያረኩ እያለ ይናገራል። ወኢነ ሚን አልኢሕጃሪ አይ ወኢነ ሚን አልፉሕሺ ወልኸላዓቲ ከአጸያፊነት ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐያእን ከማጣት ድንበርን ከማለፍ ነው። ወኢነ ሚን አልሙጃነቲ ወፊ ባዕድ ሪዋያት عند الቡኻሪ ቡኻሪ ላይ እንደመጣው ወኢነ ሚን አልሙጃነ ሙጁን ሐያእን ማጣት ቅለት ልሐያእ ሳይሆን ሐያእ ሙሉ በሙሉ ያለመኖር፣ የሰራውን መናገር የተሰራበትን መናገሩ ድንበር ማለፍ ነው። ከዚህ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሰዎች ነፃ አይወጡም፣ ሰላም አይሆኑም አለ። እኽዋኒ ፊላህ ይህ ቲክቶክ እንደዚሁም ደግሞ ዩቲዩብም በለው ኢንስታግራም፣ ፌስቡክ የጠቀስኳቸው የማላውቃቸው እነዚህ በላዎች በአጠቃላይ ሰዎች ከዚህ በፊት በድብቅ ይሰሩት የነበረውን ስራ አሁን በግልጽ እንዲሰሩ በርን ከፍተዋል። በምስራዒ አንድ በር ሳይሆን ብዙ በሮችን የከፈቱት እንደ እስሉባቸው እንደ ተሻሽለው በሚመጡበት በሸር ተሻሽለው ይመጣሉ በየጊዜው ማለት ነው። ከዚህ በፊት ዝሙተኛ ስለ ዝሙተኛ ማውራት እሷን አጸያፊ በሆነው ስሟ ሰዎች እንደሚሉት ለእኛ ቢከብደንም በዛ መጥፎ በሆነው ስያሜዋ እንዳይጠሯት ትሸሸግ ነበር፣ ተደብቃ ነበር ዝሙቷን የምትሰራው። ባንዲራ አትሰቅልም ነበረ። ሰዎች ውስጥ ለውስጥ የሚያውቁ ሰዎች እንጂ አይመጧትም ነበር። በአሁን ሰዓት በግልጽ ባንዲራ መስቀል አይደለም ሀፍረተ ገላዋን ከፍታ ለሰዎች እንደምታሳይ ነው የምንሰማው። አላህ ስብሓነሁ ወተዓላ ያንን ከመመልከት አላህ ጠብቆናል። አላህ ስብሓነሁ ወተዓላ ይህንን በላ ሳያሳየን ሳይሆን እንደው ሳያሰማን በወሰደን ወላሂ። እንደዚሁም ደግሞ እቤት ውስጥ ትኖር የነበረ በወንድ ናፍቆት እንደዚሁም ደግሞ በፍቅር በመጥፎ ፍቅር ትጨነቅ የነበረች ሐያ የነበራት በካራ አዛራ የነበሩ ሴቶች ታዳጊ የሆኑ ወጣቶች ሴቱም ትሆን ወንዱ በድብቅ ውስጣቸው የውስጣቸውን ይዘው ይኖሩ ነበረ።
አላህ ስብሓነሁ ወተዓላ ሐላል የሆነን ባል እስኪሰጣቸው ድረስ በአሁን ሰዓት የማይሰሩት ስራ የለም። ሀያ የሚባል ነገር ጠፍተዋል። ፈኢዛ ለም ተስተሒ ፈስነዕ ከማ ሽእት እንዳሉት ረሱል ሰለላሁ ዐለይሂ ወሰለም፣ ሀያ ከሌለ የፈለግከውን ነገር ስራ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኽዋኒ ፊላህ፣ በአሁን ሰዓት ለሉጢዎች ወይም ደግሞ ለዋጥ ግብረ ሰዶም አለን ሆኗል። ዓለማት የሚፈቅዱበት ሁኔታ ደረጃ ላይ ደርሰዋል። እነዚህ ሰዎች በድብቅ ይሰሩት የነበረውን ስራ በአሁን ሰዓት እነዚህ ቲክቶክን ይመስል፣ ዩቲዩብን ይመስል፣ ፌስቡክን ይመስል፣ እነዚህ የመሳሰሉት ነገራቶች ኢሞን ይመስል ለሰዎች ይህንን በር ስለከፈቱላቸው ሰዎች ከዚህ በፊት ሙስሊሙ አይደለ ካፊሩ ያፍርበት የነበረውን ተግባር አሁን እውን አድርጎት በል በመንግስታት ደረጃ ቦታ ተሰጥቷቸው ወንድ ከወንድ ይጋባል፣ ሴት ከሴት ትጋባለች። ሴቷ ወንድ ያጣች እንደሆነ አፍረተ ገላዋ ላይ ምርኩዝን ሰዳ የማትሰራው ስራ የለም እንደሚባለው፣ ነስአሉላህ ስብሓነሁ ወተዓላ ሰላም ወልዓፊያ። ይህ ሁላ በር የተከፈተው በእነዚህን መሰል በሆኑ ተግባራቶች ነው። ስለዚህ እነዚህ ነገራቶች ሑርማቸው ቀጥዕይ ነው፣ ሐራም ስለመሆናቸው ቁርጥ ያለ ማስረጃ የመጣበት በል ኢጅማዕ ያለበት ጉዳይ ነው። እኽዋኒ ፊላህ፣ ሙስሊም የሆናችሁ በአጠቃላይ በል ሙስሊም ነኝ ብለህ ሞጋች የሆንክ በአጠቃላይ አላህን ልትፈራ ይገባሃል። እንኳን ትክክለኛ ሙስሊም የሆነ አይደለም ሙስሊም ያልሆነው ሞጋቹን በአጠቃላይ አላህን ሊፈራ ይገባዋል። እንዲህ አይነት ነገሮችን ነሽር ከማድረግ ወላሂ ነሽር ማድረጉ ራሱን የቻለ ረዚላ፣ ራሱን የቻለ በላእ ነው። ፈድለን መመልከቱ ያኔ መመልከቱ ሐራም ሆኖ ሳለ ፈድለን ነሽር ማድረጉ እንዲህ አይነት ነገሮች ላይ መሳተፍና በዚህ አይነት ነገር ላይ መካፈል። ድሮ ሰዎች ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲሱ ሰው ሐዲሱ ላይ እንደተጠቀሰው ማለት ነው። አንድ ሰው መጥፎን ስራ ሰርቶ አድሮ ተነስቶ ምናልባት ለአንድ ሰው፣ ለሁለት ሰው፣ ለ10 ሰው፣ ለ100 ሰው እንደው ሀብ ነው እንበልና ለ100 ሰው ቢናገር ተነስቶ ይሄ ከረሱል ሰለላሁ ዐለይሂ ወሰለም ከሙጃሃራ ነው አሉ። አላህ ደብቆት ያደረውን ነገር አላህ የደበቀትለትን ጉዳይ በግልጽ ያወጣ በሚል ትልቅ የሆነ ቅጣት እንደሚጠብቀው ፋስቅ እንደሆነ ማጅን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ፈከይፈ እነዚህ ሰዎች ከዚህ እጅግ በጣም ጨምሮ 150 ሚሊዮን እስከ 5 ሚሊዮን፣ ከ5 ሚሊዮን እስከ 150 ሚሊዮን የሚመለከተው ቲክቶክ ይላሉ 150 ሚሊዮን ታዳሚዎች ያሉት ነው የሚባለው። ያ ሁላ 150 ሚሊዮን እነሱ ዘንድ ምን ያደረገው ነው? እነሱ ዘንድ ይህንን ተጥቢቁን ተስቢት አድርጎት እነሱ ይህንን ፕሮግራም እርሱ ዘንድ በሞባይሉ አድርጎት የሚጠቀመው ሰው ነው። ፈከይፈ እነዛ አውርደውት ደግሞ ለዓለም ያዳርሱታል። እጅግ በጣም ብዙ የሆኑ ፕሮግራሞች፣ በርናምጆች ይኖሯቸዋል። እዛ ላይ ይለቁታል። በዛ ላይ ደግሞ እያንዳንዱ ቲክቶክን የማይጠቀመው ህብረተሰብ ዘንድ ይደርስና በእጁ እንደዚሁ በሞባይሉ አድርጎት በኮምፒውተሩ አድርጎት ያንን እየተጠቀመ ይኖራል። فيا لها من آثام ولا تحسبن الله غافلا عما يعمل الظالمون። ጌታ ዝንጉ አይደለም እነዛ ድንበር ኃላፊዎች እነዛ በዳዮች ከሚሰሩ ስራ ይላል አላህ ስብሓነሁ ወተዓላ። ይህ ሞባይልህ በእጅህ ያለው ሞባይልህ አንተን ለእሳት እንዳይዳረገ ወላህ በእጅህ የአላህ ስብሓነሁ ወተዓላን ቅጣት ከማትረፍ በእጅህ የአላህ ስብሓነሁ ወተዓላን ያቺ ውድ የሆነችውን ጀነትን መግዛቱ ለአንተ በላጭ ነው። ቲክቶክ እንደዚሁም ደግሞ ዩቲዩብ በለው፣ ኢንስታግራም በለው፣ ስናፕቻት በለው፣ ኢሞ እነዚህ በላ ፌስቡክ በላ ነሽር የሚደረግባቸው ነገራቶች በአጠቃላይ ወላሂ ليس من سبيل الله ولا سبيل رسوله ولا سبيل أصحاب رسول الله صلى الله عليه وآله وسلم. ويقول النبي صلى الله عليه ويقول الله عز وجل: ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. الشاهد من الآية: ومن يشاقق الرسول وكذلك ويتبع غير سبيل المؤمنين. ወላሂ እነዚህ ነገራቶች ከረሱል ሰለላሁ ዐለይሂ ወሰለም መንገድ አይደሉም። ወላ አስሓቡ ከእሳቸውም ባልደረቦች የእሳቸውም ባልደረቦች መንገድ አይደለም።
ፋሒሻን፣ ዝሙትን፣ ሸርመጣ፣ እንደዚሁም ደግሞ ሊዋጥ፣ ግብረ ሰዶም፣ ወንድ ከወንድ ሴት ከሴት የሚገናኝበት እነዛ የልጃገረድን ሐያ የወንዱንም ሐያ በል ህፃናቶችን ሁላ ሳይቀር ሐያቸውን ገና በአንቀልባ ሳሉ ድባቅ የመታ የሆነ ፕሮግራም ወላሂ ليس من سبيل وليس من غير سبيل المؤمنين። ይህንን መንገድ መከተል ወላሂ أنه አላህ سبحانه وتعالى توعد قال نوله ما تولى፣ በዞረበት እናዞረዋለን። ወደ ፌስቡክ የዞረ፣ ወደ ቴሌግራም፣ ወደ እነዚህ ስናፕቻት፣ ወደ እንደዚሁም ደግሞ ዩቲዩብ፣ ወደ ቲክቶክ የዞረ፣ ዲኑን የተወ፣ የጌታውን አዋምርን የተወ አላህ سبحانه وتعالى በዞረበት እናዞረዋለን። ከዛስ መጨረሻ ونصله جهنم ونصليه جهنم وساءت مصيرا፣ እንደዚሁም ጀሀነም ላይ እንደውለዋለን መመለሻዋ የከፋ ወደ ሆነችው ይላል። ويقول الله عز وجل ونقلب أفئدتهم وأبصارهم كما لم يؤمنوا به أول مرة ونذرهم في طغيانهم يعمهون ይላል አላህ سبحانه وتعالى። ونقلب أفئدتهم وأبصارهم በመጀመሪያ ጊዜ እንዳላመኑት ሁላ ልቦቻቸውን ከዛስ አይኖቻቸውን እናዞረዋለን ይላል፣ እንገለባብጠዋለን ይላል። ወላህ سبحانه وتعالى ልቦቻቸውን ከዛም አይኖቻቸውን፣ ቀልቦች ከተገለበጡ አይኖች ይከተሏቸዋል። ይህ ነገር የታወቀ የሆነ ነገር ነው። ሐቅን አይመለከትም። የአንድ ሰው ቀልቡ ከዞረ አይኑ ሐቅ ብታሳየውም አይኑ ተመልካች አይሆንም ማለት ነው። نسأل الله سبحانه وتعالى السلامة። ونقلب أفئدتهم وأبصارهم كما لم يؤمنوا به أول مرة። ወላሂ መጀመሪያ የመጣ ቁርአን ነው። መጀመሪያ የመጣ ሐዲስ ነው። መጀመሪያ የመጣ ረሱል صلى الله عليه وسلم ናቸው። መጀመሪያ የመጣ ዒልም ነው፣ ዲን ነው፣ ኸይር ነው። ወላሂ አንተ ሳትመጣ በፊት እነዚህ ፕሮግራሞች በአጠቃላይ የምታያቸው አንተ ከመጣ በኋላ የመጡ ናቸው። ስለዚህ ይህንን ነገር ትተህ ወደዛ የዞርክ እንደሆነ አላህ በዞርክበት ያዞርሃል። فلما زاغوا أزاغ الله قلوبهم። በዞሩ ጊዜ በዛ ጥመት ውስጥ በገቡ ጊዜ አላህ سبحانه وتعالى ጥመትን ጨምረባቸው ይላል። አላህ سبحانه وتعالى ልንፈራው ይገባናል። አላህ سبحانه وتعالى የእሱን ዲን ከሚከተሉት፣ ዲኑን ነሽር ከሚያደርጉ፣ ዲኑን ነስር ከሚያደርጉ ከረጂዎቹ አላህ سبحانه وتعالى እንዲያደርገን አላህ سبحانه وتعالى እንለምነዋለን። إن الله لا يغير بقوم حتى يغيروا ما بأنفسهم። አላህ سبحانه وتعالى ሰዎች ዘንድ ያለውን ነገር አላህ سبحانه وتعالى تلقائيا እንዲሁ አንቀይረውም። إن الله لا يغير ما بقوم፣ ህዝቦች ላይ ሰዎች ላይ ያለውን ኸይር አላህ سبحانه وتعالى እንዲሁ ዝም ብሎ አይቀይርባቸውም፣ ወደ ሸር አይቀይርባቸውም። حتى يغيروا ما بأنفسهم፣ እነሱ ዘንድ ያለውን ኸይር በራሳቸው የቀይሩት ጊዜ ቢሆን እንጂ። አላህ አላህ እህት ወንድሞቻችን፣ ወላሂ ለኸይር ነገር መክፈቻ በር እንሁን፣ ለሸር መዝጊያ በር እንሁን እንጂ እኛ ለሸር መክፈቻ በር መሆን የለብንም። የሰው ልጆች ያኔ ትልቅ የሆነ ወላሂ ጥፋት ነው። አንድ ሰው ራሱን እንኳን ቢያበላሽ፣ ራሱን ቢቀይር፣ ራሱን ወንጀለኛ ቢያደርግ፣ ራሱን ለጥመት የጋበዘ እንደሆነ ያ ራሱ እሱን እጅግ በጣም አድርጎ ይጎዳዋል። فكيف الشعب المسلم፣ የአንድ ሀገር ሙስሊም አይደለም፣ ያኔ አንድ ቤተሰብ አይደለም፣ የአንድ ሀገር ሙስሊምን ማጥፋት በል የአንድ ሀገር ሙስሊምን አይደለም፣ የአንድ አህጉሩን ሙስሊም አይደለም። ወላሂ ዓለም ላይ ያሉ ሙስሊሞች እነሱ አኽላቃቸው እንዲፈስድ፣ ዝሙተኞች እንዲሆኑ፣ ሀያቸው እንዲነሳ ለዛ ሰበብ መሆን ትልቅ የሆነ ወላሂ ዙልም ነው፣ ትልቅ የሆነ ወንጀል ነው። ተመልከት፣ الحياء والإيمان قرينان فإذا ارتفع أحدهما ارتفع الآخر። ሐያ ሲነሳ ወላሂ ሐያ የሌላትን ሴት ተመልከታት። ቀልቧ ደረቅ የሆነችን ሴት ተመልከታት። ወላሂ ሐያ የሌላትን ሴት ብትመለከታት ሶላት የላትም፣ ዝሙተኛ ሆኖ ታገኛታለህ። ሙዚቃ አዳማጭ፣ በእክትላጥ ነው የምትኖረው። ፋሒሻ ስትሰራ ታያታለህ። ወንጀል ስትቃረስ ስትሰራ ታያታለህ፣ ትመለከታታለህ። ወንዱም እንደዛው ኢማንን ሐያ ሲያጡ ኢማናቸውንም ያጣሉ። وإن كان الحديث فيه مقال። الحياء والإيمان قرينان فإذا ارتفع أحدهما ارتفع الآخر معناه صحيح። ሐያ እና እምነት አንድ ላይ፣ ኢማንና ሐያ ህፍረት አንድ ላይ የተያያዙ ናቸው። አንደኛው ከተነሳ ሌላኛው ይከተለዋል። أسأل الله سبحانه وتعالى أن يأخذ بنواصينا ويهدي العباد. اللهم لا تعذبنا بما فعل بذنوبنا ولا بما فعل السفهاء منا.
ወልሐምዱሊላህ ረቢል ዓለሚን። ነስአሉላህ ሱብሓነሁ ወተዓላ ሑስነል ኻቲማ።